ለዳግማ ትንሣኤ ዋዜማ እንዲሁም ለታላቁ የረመዳን ጾም የመጨረሻ ቀናት በሰላም አደረሰን ብለን ቅዳሜ ከሰዓታችን እንግዲህ ተጀምሯል። በያላችሁበት ሰላማችሁ ይብዛ የቅዳሜ ከሰዓት ቤተሰቦች። እኛም እንግዲህ የተለያዩ ዝግጅቶቻችንን ይዘን ሰዓታችንን ጠብቀን ዳግም ተገናኝተናል። ከበዓል በኋላ እንዴት ናችሁ?
እንዴት ነው በዓል?
ከጾም ፍቺ በኋላ
በጣም ደህና ነን።
እንዴት ነው?
የሆነ እንዲህ እንዲህ ነገር ብላችኋል።
ትንሽ ሰውነት
ትንሽ ወዝ ምናምን አለ።
ትንሽ ወፈር ነገር
መጨመር፣ ወዝ መጨመር።
ወዝ
አሁን እንደዛ አብርሃም ላይ ያሉ አያለሁ።
አያለሁ። አይ ሁላችሁም ላይ
ቀበቶ ራሱ ዛሬ አንድ አሳልፎ የሚያሰራ።
ትንሣኤ እንዴት ነበር በዓል?
በዓል ጥሩ ነበረ፣ ደስ ይላል።
በዓል አሪፍ ነበረ በጣም።
ኢቢኤስ ላይ ደግሞ ይበልጥ ደምቆ ነው የዋለው። ቅዳሜም እሑድም
አዎ
ፏ
ሁለቱም ቀናት
እንደቀጠለ ነው፣ እስከ ሰኞ ሳምንቱ እንደቀጠለ ነበርና ጥሩ የበዓል ጊዜ ነበረ።
በጣም።
ሰዎችም በየቤታቸው ሆነው ፕሮግራሞችን እየተከታተሉ የተለያዩ ነገሮች በ social media ላይ ይጽፉ ነበርና social media ላይ አንድ ነገር አግኝቼ በጣም ገርሞኝ ያነበብኩት
እሺ
ምንድን ነው?
ሰዎቹ 35 ሺህ ብር አውጥተው በሬ ይገዛሉ ለቅርጫ።
እሺ
እሺ
35 ሺህ ብር አውጥተው የገዙትን በሬ ሁለት ሰዎችን እንዲጠብቁ አዘዋቸው አስረው ትሄዳሉ።
እሺ።
ከዛ በኋላ በሬው ለመፍታት ሲታገል ታንቆ ይሞታል፣ በሬው ማለት ነው።
ውይ
እና ጠባቂ የነበሩት ሰዎች ሁለቱም እንቅልፍ ወስዷቸዋል። እነዛ ደግሞ ሀገር ሰላም ብለው ጠዋት ቢላ ይዘው ቅርጫታቸውን ይዘው ምናምን ሊካፈሉ ሲመጡ በሬው ሞቷል።
ሊታረድ
ከዛ እናንተ በሬ ጠብቁ ብለናችሁ ሂደን እንዴት እንደዚህ ታደርጋላችሁ ምናምን ይሏቸዋል።
ንዴታቸውን ግን አስበው እኮ እንዴት ሊያናድር ይችላል።
በጣም ተናዷል። እንዴት እንደዚህ ታደርጋላችሁ ምናምን ይሏቸዋል። እኛ እንዳይጠፋ ጠብቁ እንጂ ራሱን ያጠፋል ጠብቁ አላችሁ። የሆነ ያዝናል። እንዴት ነበር በዓል እናንተ ጋር አላወራችሁ?
በዓል አሪፍ ነበረ በጣም። ዶሮ ሞከርሻት እንደ ቤት ሄደሽ?
እኔ እኮ አልዋሽም። እኔ አልሞከርኩም።
እኔ ሞክሬያለሁ፣ ችያለሁ።
የእናንተ ዶሮ አዎ
በዚህ አጋጣሚ
እንዴት ነበር እናንተ ጠጅ ግን ምንድን ነው?
ጠጁን ተይ፣ ጠጁን
ምንድን ነው?
አይ የእኛ ጠጅ በጣም እንትን ብሏል፣ ተመስግኗል።
ቀልዳችሁበታል።
የእናንተ ግን ሰባት መሆኑ ብልቱ ብዙ ሰዎችን አከራክሯል።
አዎ
እና ብሩክታይት ደግሞ እንጀራውን አይታችሁታል፣ ዳር ላይ
ለምን
ትንሽ
ክፍት ነበር እና እዛው ምጣዱ ጫፍ ላይ ቁማ ነው የምታወጣው።
ወይ ጉዴ!
ይህን ሁሉ ክፍት ቦታ ለምን ሄዳችሁ ብለህ
አይ ሊጥ አንሶኝ ነው በሚል ይስተካከልልኛል።
እሺ።
እኔ በጣም እንደሚገርመኝ አንዳንዴ የሆነ ነገር ሳንችል ስንቀር ኧረ በህግ እንላለን ወይ ልብ አድርጉልኝ ነው ምናምን ይባላል።
አይ ጥሩ ሙያ ነው። አዎ ኧረ በባንዲራው ኧረ በቀበሌው አዎ ይባላል።
እንደዛ እንደዛም ይቻላል እኮ ብሩክታዊት ማለት ካልቻልሽ እንደኔ አልችልም ይቻላል።
አንሶኝ ነው ማለት።
አዎ የበዓል ሰሞን እንግዲህ በየቤታችን ብዙ ብዙ ትዝታዎች ይኖሩናል እና
እንደዛ
እውነት ነው።
ከምንወዳቸው ሰዎች ጋር ይሄንን በዓል ደግሞ ስናከብር በብዛት አሁን ያየነው ነገር ምንድን ነው?
አዎ
ኮቪዱም ከመጣ በኋላ ትንሽ ገበያም ላይ ምንም ላይ የምናየው ነገር በጣም አሪፍ ነው። ማስክ እየተደረገ ነው፣ sanitize እየተደረገ ነው። ሰዎች በተቻላቸው መጠን ሲጠነቀቁ አይተናል። እኛም ገበያ በሄድንባቸው አጋጣሚዎች ይሄ በጣም መበረታታት ያለበት መቀጠል ያለበት ነገር ነው። ምክንያቱም አሁን የሚመጣውም ደግሞ በዓል ስለሆነ ሁላችንም በተጠነቀቅን ቁጥር የሚቀጥለው ዓመትንም በዓል ለማየት እንድንችል አድርገን ሁላችንም የራሳችንን ጤና ስንጠብቅ የሌሎችንም መጠበቅ ጭምር ነው እና አሁንም ጥንቃቄው አይለየን፣ በዚሁ እንቀጥል እንላለን። ዛሬ በቅዳሜ ከሰዓት በጣም ብዙ ነገር ነው የያዝነው። እንግዲህ አብረው ረዳት አቅራቢዎቻችን የሉ፣ ስለዚህ ጨዋታውንም እኛ ነው የምንጫወተው ማለት ነው ዛሬ።
አዎ መልካም።
ታላቁ የረመዳን ጾም የመጨረሻ ቀናት ላይ እንግዲህ ነው የምንገኘው። እንግዳም አለን፣ የተለያዩ ዝግጅቶቻችን አሉ። በዓላት እየመጡ ነው። ጾም ይፈታል። አሁን ደግሞ በእስልምና እምነት ተከታዮች ዘንድ ታላቅ በዓል ይከበራል። እንግዲህ በዓላቶች ሲመጡ ማለት እኛ ስንኖር ነው በዓል የምናከብረው። ጤናችንን እንጠብቅ፣ አገራችንን ሰላም ያደርግልን።
ያው ስለ ሀገርም ስለ በዓልም የተለያዩ ነገሮችን አንስተናል። በቀጣይ ሳምንት ከኛ ጋር መታችሁ በተባባሪ አዘጋጅነት ከኛ ጋር ደግሞ ውላችሁ ጥሩ ቀን ለማሳለፍ 7696 ላይ KK ብላችሁ ብትልኩ እኛ ደውለን ቀጣይ ሳምንትን ጥሩ ቅዳሜ ከኛ ጋር ማሳለፍ ትችላላችሁ። የቅዳሜን ከሰዓት ፕሮግራሞች ተጀምረዋል። የተለያዩ ፕሮግራሞችን በስቱዲዮም ከስቱዲዮም ውጭ ያሉን አብራችሁን ቆዩ።
የቅዳሜ ከሰዓት አዘጋጆች፣ አቅራቢዎች በሙሉ በቅዳሜ ከሰዓት ዝግጅት ስም አደራ የምንለው ስለ ሀገራችን እንድንማልድ፣ እንድንጸልይ፣ መልካሙን ጊዜ እንዲያመጣው ነው። አሁን ያለንበት ጊዜ በእስልምናውም በክርስትናውም በብዙ መልኩ በዓላት የሚከበሩበት ጊዜ ነው። ስለዚህ በዓላትን ስናስብ፣ ደስታን ስናስብ፣ ደስታም የሚኖረው ሁልጊዜም ሀገር ሰላም ስትሆን ነውና ለሀገራችን ሰላም ሁላችንም አደራ አለብን። እንግዲህ የዛሬው የቅዳሜ ከሰዓታችን ዝግጅቶች በጣም በርካታ ናቸው። በቀጥታ ወደዛ እናልፋለን። እጅግ እጅግ በጣም እንወዳችኋለን፣ እናከብራችኋለን። መልካም ቅዳሜ ይሆንልን።